ሰላም ጤና ይስጥልኝ። ዛሬ DV አሞላል አብረን የምናይ ይሆናል። መጀመሪያ ላይ DV lottery Google ገብተን ማለት ነው DV lottery 2025 registration ብለን search እናደርጋለን። ከዛን መጀመሪያ ላይ የሚመጣውን እነካለን ማለት ነው። በመቀጠል website ኣቸው ውስጥ ከገባን በኋላ begin entry የሚል ነገር አለ። እሱን እንጫናለን ማለት ነው። ከዛን ወደ website ኣቸው አሁንም ስንገባ authentication code የሚባል ነገር አለ፣ ይቀያየራል እና እሱን እናስገባና submit እንላለን ማለት ነው። ይሄ በየእንትኑ ስንገባ ይቀያየራል እና እንደዛ አድርጋችሁ ሞልታችሁ submit ነው የምታደርጉት። ከዛን ወደ ገጹ ስንመጣ ልክ screen ኑ ላይ እንደምታዩት መጀመሪያ ላይ የአያታችሁን ስም፣ ከዛ የአባታችሁን ስም፣ መጀመሪያ ላይ የአያት ስም ነው የሚቀድመው። ከዛም በኋላ የራሳችሁን ስም ትሞላላችሁ። በመቀጠል ደግሞ የአባታችሁን ስም ትሞላላችሁ ማለት ነው። ከዛ በኋላ በሁለተኛ ላይ ጾታ ነው፣ ወንድ ወይም ሴት። ሶስተኛ ላይ ደግሞ የልደት ቀን ነው። የልደት ቀናችሁን በ Gregorian calendar ወይ ደግሞ እንደ እንግሊዝኛ የማታውቁ ከሆነ የትውልድ ቀናችሁን website ላይ ገብታችሁ፣ ጎግል ላይ ገብታችሁ፣ ጎግል ላይ ትገቡና Ethiopian date converter የሚል search ታደርጋላችሁ ማለት ነው። ከዛ እንደምትመለከቱት እዛ ውስጥ ትገቡና በኢትዮጵያ በስንት ቀን እንደተወለዳችሁ ታስገባላችሁ። ቀኑን፣ ወሩንና አመቱን። ለምሳሌ 1990 ከሆነ 1990 ላይ ሂዳችሁ ትሞላላችሁ ወይም ትነካላችሁ ማለት ነው። ሚያዝያ ከሆነ ሚያዝያ፣ ከዛ በኋላ convert የሚለውን ትጫናላችሁ ማለት ነው። ከዛን convert ስታደርጉ ይቀይርላችኋል ማለት ነው። አሁን የትውልድ ወራችሁን ከዛ ላይ አይታችሁ መሙላት ነው ማለት ነው። አመቱን፣ ቀኑንና ወሩን ማለት ነው። ከዛ በመቀጠል የትውልድ ከተማችሁን፣ የተወለዳችሁበትን ከተማ፣ ከዛ በኋላ የትውልድ ሀገር ትሞላላችሁ ማለት ነው። በአብዛኛው ኢትዮጵያ ስለሆነ ኢትዮጵያ እንሞላለን ማለት ነው። ይሄኛውን ስድስተኛው አልፈን ወደ ሰባተኛው ስንመጣ ለዲቪ የሚሆን ጉርድ ፎቶ እናስገባለን ማለት ነው። ጉርድ ፎቶ ለዲቪ የሚሆን ለማስተካከል ፎቶውን ከተነሳችሁ በኋላ image resizer የሚል search ታደርጉና website ኣችሁ ውስጥ ትገባላችሁ ማለት ነው። ከዛም በኋላ ፎቶ አስገብታችሁ resize የሚለውን ትጫናላችሁ ማለት ነው። ከዛ እዚህ ጋር በ pixel ነው። በ pixel ከሆነ 600 በ600 ነው የምታደርጉት። ይሄ lock aspect ratio የሚለውን ንኩና 600 በ600 px የሚል ከላይ አለ፣ እሱን ነው የምታደርጉት ማለት ነው። Background ኡን ከፈለጋችሁ መቀየር ትችላላችሁ፣ ካልፈለጋችሁም ደግሞ መተው ትችላላችሁ። እና ሌላ ደግሞ በፎቶ ከ240 ኪሎ ባይት መብለጥ የለበትም። እና እዛ ላይ ኪሎ በሜጋባይት ሳይሆን በኪሎ ባይት ታደርጉና 240 የሚለውን ታስገባላችሁ ማለት ነው። ከ240 በታች መሆን አለበት። እና ከዛ በመቀጠል ደግሞ save image as የሚለው ላይ ገብታችሁ ደግሞ JPG የሚለውን ትጫናላችሁ። ከዛ በኋላ resize ታደርጋላችሁ ማለት ነው። ከዛም በኋላ ፎቶውን save ታደርጋላችሁ ማለት ነው። ስልካችሁ ላይ download አድርጋችሁ ፎቶ ተመሳሳይ እንዳይሆንባችሁ save ስታደርጉ ስም ብትጽፉበት አሪፍ ነው ማለት ነው። ከዛ በኋላ የዲቪ website ውስጥ ገብተን ፎቶውን እናስገባለን ማለት ነው። ሰባተኛው ላይ ገብተን choose new photo የሚለው ላይ ልክ እንደምታዩት አሁን አስገብተናል። ከዛ በኋላ እዚህ ላይ ስምንተኛው ላይ፣ ስምንተኛ A ላይ ከፈለጋችሁ ታስገባላችሁ፣ ካልፈለጋችሁም ትተዋላችሁ። እሱ ችግር የለውም፣ optional ነው ማለት ነው። በመቀጠል address line A ላይ መሙላት ግዴታ ስለሆነ ትሞላላችሁ ማለት ነው።
ለምሳሌ ወረዳችሁን ወይ ደግሞ ክፍለ ከተማችሁ ማለት ነው። አሁን አዲስ አበባ ሆኖ ቦሌ ክፍለ ከተማ ወረዳ 98 የሚባል አለ አይደል? እሱን ታስገባላችሁ ማለት ነው። ወረዳ ወይም ክፍለ ከተማ ላይ B ላይ ማለት ነው። C ን ታልፉና አሁንም optional ስለሆነ የምትኖሩትን ከተማ D ላይ ታስገባላችሁ። አሁን የምትኖሩትን ከተማ። E ላይ ደግሞ የምትኖሩት ክፍለ ከተማ፣ አሁን አዲስ አበባ ውስጥ ሆኖ ቦሌ የሚለውም ማለት ነው። ከላይ እንደሞላችሁት ማለት ነው። B ላይ የሞላችሁትን። እዚህ ጋር postal code የሚለው ላይ አሁን ለምሳሌ አዲስ አበባ postal code ኡ 1000 ነው። አሁን ኢትዮጵያ ውስጥ postal code የሌላቸው ብዙ ሀገራት ከተማዎች ስላሉ እሱን no postal code የሚለው ላይ ትጫናላችሁ ማለት ነው እንጂ 1000 አታስገቡም። No postal code የሚለው ላይ ታስገባላችሁ ማለት ነው። ከዛ በመቀጠል G ላይ country ሀገራችሁን፣ ያው ኢትዮጵያ ስለሆነ ኢትዮጵያ እናስገባለን ማለት ነው። ከዛ በመቀጠል ዘጠነኛ ላይ አሁን የምትኖሩት ሀገር፣ country where you live today ማለት ነው። አሁን የምትኖሩት ሀገር ለምሳሌ ሳውዲ ካላችሁ ሳውዲ አረቢያ፣ አሜሪካ ካላችሁ አሜሪካ፣ ኢትዮጵያ ካላችሁ ደግሞ ኢትዮጵያ ብላችሁ ታስገባላችሁ ማለት ነው። እዛው ላይ ስትጫኑ ወደ ላይ ስታደርጉ ኢትዮጵያ የሚል አለ፣ ታስገባላችሁ። 10ኛ ላይ ደግሞ ስልክ ቁጥር ታስገባላችሁ። ከፈለጋችሁ ማስገባት መተው ትችላላችሁ፣ ከፈለጋችሁ ታስገባላችሁ ማለት ነው። ከዛ በመቀጠል ኢሜይል፣ 11ኛ ላይ ኢሜይል መሙላት ግዴታ ነው። Email address ኣችሁን መሙላት ግዴታ ነው ማለት ነው። አሁን 11ኛ A ላይ የምትሞሉትን ድጋሚ ደግሞ ማለት ነው B ላይም ትሞላላችሁ ማለት ነው። ከደረሳችሁም ወይ ደግሞ እነሱን እናንተ የሚያገኙበት መንገድ በኢሜይል ስለሆነ ኢሜይላችሁን ታስገባላችሁ ማለት ነው። A ላይ የሞላችሁት ኢሜይል እና ከስር B ላይ የምትሞሉት ኢሜይል ተመሳሳይ መሆን አለበት እና ካልሆነ መግባት አትችሉም ማለት ነው። ስህተት ነው የሚሆነው። ኢሜይላችሁን ከሌላችሁ ኢሜይል ትከፍቱና ጎግል ላይ ገብታችሁ ኢሜይል ትከፍቱና ታስገባላችሁ። 12ኛ ላይ የትምህርት ደረጃችሁን ነው የምታስገቡት። ለምሳሌ የትምህርት ደረጃችሁ high school ወይ ደግሞ ዩኒቨርሲቲ ከሆነ፣ ዲግሪ ጨርሳችሁ ወይ ማስተርስም ጨርሳችኋል ከሆነ እዚህ ውስጥ መርጣችሁ የትምህርት ደረጃችሁን ታስገባላችሁ ማለት ነው። አሁን ለምሳሌ እኔ የዩኒቨርሲቲ ዲግሪ ስለሆነ ዩኒቨርሲቲ ዲግሪ እናስገባለን ማለት ነው። ከዛ በመቀጠል ደግሞ የትዳር ሁኔታ፣ አሁን አግብታችኋል ወይስ አላገባችሁም የሚለውም ማለት ነው። አላገባችሁም ከሆነ unmarried ነው የምትሞሉት መጀመሪያ ላይ ያለውም ማለት ነው። በመቀጠል ደግሞ married ሁናችሁ አግብታችሁ፣ ሁለተኛ ላይ ያለው አግብታችሁ፣ መጀመሪያ ላይ unmarried ነው ብለናል። በመቀጠል ደግሞ ሁለተኛ ላይ ያለው ደግሞ አግብታችሁ ወይ ደግሞ ባላችሁ ወይ ደግሞ ሚስቶች ወይ ሚስት ኢትዮጵያ ውስጥ አሜሪካ ውስጥ የማይኖሩ ከሆነ ሁለተኛ ላይ ያለውን ነው የምትሞሉት ማለት ነው። እንዲሁም ደግሞ ሶስተኛ ላይ ደግሞ ያገባ ሰው ሆኖ ሚስትህ ወይ ደግሞ ባልሽ አሜሪካ የሚኖር ከሆነ ሶስተኛ ላይ ያለውን ነው የምትሞሉት ማለት ነው። በአብዛኛው ደግሞ አግብቶ በኢትዮጵያ ውስጥ ያለው ስለሆነ በአብዛኛው ሁለተኛ ነው የሚሆነው፣ ግን የእናንተ አይታወቅምና ሶስተኛም ሊሆን ይችላል። ባል ካላችሁ ከአሜሪካ ሶስተኛውን ነው የምትሞሉት ማለት ነው። እንደዚሁ እያለ ይቀጥላል። የፈታ ወይ ደግሞ ባል ወይ ደግሞ ሚስት የሞተባችሁ ምናምን እያለ ይቀጥላል ማለት ነው። ስለዚህ unmarried ስለሆንኩኝ፣ እኔ አላገባሁም ስለሆንኩኝ unmarried አድርጌ እሞላለሁ ማለት ነው። ከዛ የልጆች ብዛት፣ ልጅ ካላችሁ 0፣ ከሌላችሁ 0፣ ካላችሁ ደግሞ እንትን ብላችሁ continue የሚለውን ትነካላችሁ ማለት ነው። ከዛ በመቀጠል የሞላችሁትን check ነው የምታደርጉት። የአያታችሁ ስም A ላይ፣ ከዛ በመቀጠል የራሳችሁን ስም C ላይ ደግሞ የአባታችሁን ስም፣ ሁለተኛ ላይ gender ጾታችሁን ሴት ወይም ወንድ፣ ሴት ከሆናችሁ female፣ ወንድ ከሆናችሁ male። ሶስተኛ ላይ የትውልድ ቀናችሁን እንደ ፈረንጆች አቆጣጠር። በመቀጠል ደግሞ አራተኛ ላይ city where you born የትውልድ ከተማችሁን፣ አምስተኛ ላይ ደግሞ የትውልድ ሀገራችሁን ትሞላላችሁ፣ check ታደርጋላችሁ ማለት ነው። ስድስተኛ ላይ ስድስተኛው አልሞላንም፣ ኢትዮጵያ ስለሆንን ኢትዮጵያ DV መሙላት የምንችል ሀገር ስለሆነ ለራሱ ነው የሚሞላው። ሰባተኛ ላይ ደግሞ ፎቶአችሁን ነው። ስምንተኛ አሁን የምትኖሩት address ኣችሁን ነው ወይ ደግሞ አሁን የምትኖሩት address ኣችሁ ነው። A ላይ ስምንተኛ A ላይ ከፈለጋችሁ የምትሞሉት ነው፣ እኛ ትተናል። B ላይ ደግሞ ክፍለ ከተማ ወይም ወረዳ ነው የምሞላው። C ን optional ስለሆነ ችግር የለውም። D ላይ ደግሞ የምትኖሩት ከተማ ነው፣ አዲስ አበባ ነው። ለምሳሌ አዳማ ከሆናችሁ አዳማ፣ ድሬዳዋ ከሆናችሁ ድሬዳዋ፣ ሀዋሳ ከሆናችሁ ሀዋሳ ማለት ነው። E ላይ ክፍለ ከተማችሁ ነው። B ላይ የሞላችሁትን E ላይ መሙላት ትችላላችሁ ማለት ነው። ከዛ F ላይ ደግሞ postal code፣ postal code ደግሞ እንደነገርኳችሁ ከሌላችሁ ከስር የምትጫን ነገር አለች፣ እሷን ነው የምትነኩት። አዲስ አበባዎቹ 1000 ነው። እንደዛው check አድርጋችሁ ነው የምትሞሉት ማለት ነው። በመቀጠል እንደዚህ እያለ G ላይ country ምናምን ነገር ነው። ስልክ ቁጥራችሁን ኢሜይላችሁን ታደርጋላችሁ። ሁሉንም ነገር check ካደረጋችሁ በኋላ አግብታችኋል፣ የትምህርት ደረጃችሁን፣ ልጅ ካላችሁ ምናምን ነገር ማለት ነው። ከዛ ትክክል ከሆነ በኋላ submit የሚለውን ትጫናላችሁ ማለት ነው። Submit የሚለውን ስትጫኑ የሚመጣላችሁ ቁጥር አለ። እሱን screenshot ወይ ደግሞ ፕሪንተር ካላችሁ በፕሪንተርም ለሰው የምትሞሉ ከሆነ print ማድረግ ከፈለጋችሁ print ታደርጋላችሁ ወይ ደግሞ በጽፋችሁ ቁጥሩን ጽፋችሁ ማስቀመጥ ነው። ግን screenshot ብታደርጉ አሪፍ ነው። የዲቪ አሞላል እንደዚህ ነው የሚመስለው። መልካም እድል እያልን እናመሰግናለን። Like፣ subscribe፣ share ያድርጉ። Thank you.